ፈርጥጦ አንዱን ጫማውን እንዲያውም ለቆት ጥሎት የሮጠ ነው። ለምን ተዋሻለህ? ሞጣ ስታሯሩጥ
መሰለህ ውጭ ላይ ይኸውልህ፣ እኔ በደንብ ልቀርጸው ፈለኩና ስወጣ ፈራኝ በጣም። አየህ ተዘጋጅቻለሁ እኔም እና ንቄው እና ትንሽ ይሞክራል መሰል አንተ እዚያ ጋር ሰይፉ ጋር ተነስተህ ያሳያት ያለች እሷ ላይ
አዎ፣ አንድ ጫማውን ጥሎ ሲፈረጥጥ
ይሄ እኮ ተቀርጿል እኮ፣ አንድ ሰው ሊለቀው ይችላል። ይኸውልህ ላጥ አድርጎ ጥርሴን ለመምታት ዘሎ ሲወነጨፍ በዚህ ይኸው ጠቁሯል። ይሄ ጨመቅ ጨመቅ አድርጌ ሲወልቅ ማጅራቱን ከዚህ በኋላ አልናገር ምን እንደሆነ።
ጨርሳት ጨርሳት ማቆም የለ። በሞጣ ፍራንክፈርት ላይ በተደረገው ነገር ላይ ሞጣና ወርቁ አይተነው አብረው በነበሩበት ሰዓት የተፈጠረው ነገር ሙሉ መረጃ ደርሶኛል እና ስለ እሱ ልዘግባችሁ።
ምን ነው የምትሸፍነው? የትግራይ ህዝብ መጥፎ ነገር የተናገርክ እንዴት ትሸፍናለህ ፊትህን? አንተ ፍየል የሚጠብስ ፍየል አወቅህ? እኔ ትግራዋይ ነኝ። የህዝብ ትግራይ ፍየል የሚጠብስ አንተ ነህ? ጥበሰኝ ለእኔ።
ምን የፈለከው?
ምን የፈለከው አንተ?
ምን ፈልገህ ነው?
አንተ ምን ነው የፈለከው?
ምን ፈልገህ ነው?
ምን ነው የፈለከው አንተ?
ምን አባት ታመጣ?
ምን አባት ታመጣለህ?
ምን አባት ታመጣለህ?
የፍየል
ምን አባት ነው የምታመጣ ነው?
ይለዋል።
በስንት ዘመናችን ተገናኘ እኔና ሞጣ።
እስከ ቦኛ ይለዋል። የማን ፎቶ ነው ይሄ ደግሞ?
እዴ ረስተዋል እኮ እኛ military መሆናችንን ረስተዋል።
ኧረ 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 ኛው military
ንጉስ የንጉስ ዘሮች እኮ ነን።
አሯሩጧቸው በደንብ ነው የተነገረኝ። አሯሩጣቸው ሞጣ ጫማውን ራሱ ተለምኖ ነው የተሰጠው። ና ጫማን ውሰድ ተብሎ ያኛው ቁልቋል ማለት ነው። እዚህ ነው ያደነኩ። ወንድ ልጅ ይታገል፣ በቃ ወንድ ልጅ ይታገል። ዳልቻ ኢትዮጵያውን አትፎክር፣ እዛ አትፎክር። እዛ ባለ ጊዜ ነህ መንበጫበጭ ትችላለህ። ናዚ ና ፎክር።
በቅርቡ ነው የአዲስ አበባ ላይ ባለጊዜ ነው የሚልበት ቦታ ላይ አንበጫብጫ ያሳያለሁ። ማኛው ቃል ለመሬት ለሰማይ እመነኝ።
ጀግና ጀግና
ሙባረክ ሰማን ከእጁ ላይ ስልኩን ነጥቄዋለሁ አይደለ? ስለዚህ እሱን ደግሞ ህይወቱን ቀማዋለሁ።
አዎ እንዴ ገና ገና አንበሳ ነህ። ስለዚህ
የስካቦኛውን ወጥቶ ነው የ military ውን እንትን style ኡ።
ታዲያ እንዴ military አልተማርክም ሲሉኝ አውጥቼ ከሌሎቹንም አሳየኋቸው ሁሉን ነገር።
የስካቦኛውን አይታችሁታል?
አዎ እንዴ ግድ ይላል፣ ግድ ይላል። ዝም ብሎ አማራ እኮ በፉከራ ሳይሆን በተግባር የሚያውቁን ናቸው። ምድረ ያውቁናል። እና ሞጣ ለዛ ነው ያደነቅኩ። ሁለተኛ ደግሞ ህይወቴን ሰጣለሁ፣ የአማራን ልጅ ለህወሓት አሳልፌ አልሰጥም።
የወሊን እናት እንደውም ተከላክዬ አንዴ ታስታውሳለህ፣ ጆከር ሲሳደቡ እንዴት እናት ደግሞ ስለማውቃቸው ነው። በጣም ጥሩ ሰው ናቸው። እና እሱ የፈለገው ቢናገር እሱ መብቱ ነው። አንደኛ ተከታይ ለማብዛት ሊሆን ይችላል። ሁለተኛ ፈልጎም ሊሆን ይችላል። Style አለው ልጁ፣ የአዲስ አበባ ልጅ ነው። ግን mother ምን አረጓችሁ ብያለሁ። ታስታውሳላችሁ? ከታች ያላችሁ እኔ ተናግሬያለሁ።
እኔ አስታውሳለሁ።
እኔ ራሴ አስታውሳለሁ። ሞት
ብዬ እኔ ተጣልቻለሁ። ብዙ ሰው ሰድቦኛል። ይገርማል።
ያንን ቪዲዮ የለቀቁት ሞጣን እናዋርዳለን። ሮጠ ፈርጥጠ ሞጣ እንዴት ነው የሚዋረደው? ፈርጥጠ ሄድከው አንተ።
ምን አባት ያለው ነገር ነው ያለሁት እና እዚያ ጋር ሂሳብ ምናምን የሚታዘዝበት ጋር የምጠብቀው ወይ ጃኬት ላይ ወይ scarf ላይ እጁ እንዲህ ካረፈ ታውቁኛለህ።
ኧረ ውጭ ምን ሆነ መሰለህ ያደረገው
እንዲህ ለሁለት ነው መሰለህ የምቀነጥስለት። ምንም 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 ምረት የለኝም። ነፍሱን ወደ ሰማይ ነው የምልከው።
ከዛም የሆነውን ልንገራ ጆከር። ከዛ አቶ ወርቁ አንተ እዚህ ጋር ቁጭ በላልና ላጥ ብላ ወጣች ለብቻው ሞጣ። ከዛ ሞጣ ነው የሚረግጠው በደንብ።
ለመስራት እቅድ ሲኖራለም እንዴ የሁሉ ነገር የመጣው አማራ እኮ እንዳይለማ ነው። ሸዋ አልሰማችሁም? Squad ዝም ብለህ ትንጫጫለህ። ምንድን ነው የሚባለው? ይሄ ፋፍዴኖች የአያቱ ሀገር እኮ ነው። የወርቁ አንድ ባር ታገኛለህ። ደግሞ ጎንደር ውስጥ አታገኝም እኮ። አላየም? የጦርነቱ ጊዜ ታጅቦ ሲወጣ ከአያቶቹ ሰፈር ዝም ብለህ ታላዝናለህ። ጎጃሜ ምናምን ጎንደር ትላለህ። አማራ ነህ ወንድሜ፣ ኩራታችን ነው። እና እኔ በጣም ደስ ብሎኛል። ይሄ የህወሓቶች ትግሬዎች እነዚህ ወጠጤዎች ናቸው። አንደኛውም ከድሮን የተረፈ ነው። እኔ ግን አሳዘነኝ እና አቶ ወርቁ ምን አሉ? ቆይ ሞጣ አይደለም፣ ቆይ እኔን አላወክም ጸባይን፣ ቆይ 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 እነዚህ ሰዎች መረዳት አለበት አላሉ። የት ሄዱ? ተሯርጦ ሲጠፉ የት no ምን ልርዳቸው?
Cash አምጡ ምናምን አይገርማችሁ? ንስማ ንስማ እሱ cash አምጣ። አንደኛው አጃቢ እንደውም በጣም ተናዶ ላለመናገር ስለሚፈራ ጸጥ ነው ያለው። ነገረኝ። ምን ማለት ነው? የተጣላን ሰው እንዴት እንስጥ ይባላል? ምንድን ነው ምናምን ገርሞት ማለት ነው። እኔ ራሱ ገረመኝና ጸጥ አልኩ። የታሉ? ጥሯቸው፣ ጥሯቸው፣ ገንዘብ ይሰጣቸው። እርቧቸዋል። እግዚአብሔር እርቧቸዋል። እንዲህ አይነት አማራ ግን አለ። እርቧቸዋል። ንስማ አምጣ፣ ከኋላ አለ ገንዘብ ዩሮ አለ። አምጣ፣ አምጣም አምጣ። የታሉ? ፈልጉልኝ። ተመልከቱ። እንዲህ አይነት አማራ ነው።
ላይ ግን በንቄት እግርን አጣምረ በማውራት በጣም ደስ ብሎኛል። እነሱ ላይ ቦክስ ብዘነዝር ኑሮ በጣም እናደር ነበር። ለምን እንደው ታውቃለህ፣ ማንነታቸውንና አቅማቸውን ታውቃለህ፣ እንዴት እንደመጡ ታውቃለህ። ወንድ ልጅ እኮ ካሜራ ይዞ እኮ ደቅኖ እኮ ቪዲዮ አያደርግም። ወንድ ልጅን ልብ አላቸው፣ ተበዳይ ናቸው አይደል? ለምን ቦክስ አይዘነዝርም? ለምን ቪዲዮ ማድረግ አስፈልግ? ሴት ነው።
አይችልም።
ንቀው ግን እግርን አጣምረህ ቁጭ ብለህ አፍህን ሸፍነህ ነው ያወራው። ሽታ ነበራቸው እንደ ሞጥዬ ምንድን ነው ችግር ነበረ? ንጉስ የሆነ ጠረን ነበር። እየሰማኝ ነው።
ቀጥል ቀጥል።
ኔትወርክ ይቆራረጣል በል።
እኔ አንተ ይሰማኛል። ጎበዝ ይቆራረጣል።
አይ እኔ በጣም የገረመኝ ነገር የሆነ ጠረን ነበራቸው። ቀድመህ ቶሎ ብለህ ነው አፍንጫህን ያፈንከው።
አዎ ታውቃቸው የለም ጫማቸውን የማይቀይሩ ናቸው።
አንተ አማራ እኮ ለጠላቱ እኮ ታውቃለህ፣ ግን አማራ ለጠላቱ እኮ በጣም ንቄታም እኮ ነው።
አየህ የሚጓዙበት
እኔ በጣም ያስደሰተ ግን ጋሽ ወርቁን ሰላም በልልኝ፣ አክባሪው ነኝ። በዛን አጋጣሚ ግን ኑ ቁጭ በሉ፣ ኑ ቁጭ በሉ፣ ኑ ቁጭ በሉ፣ ኑ ኑ ኑ ኑ ቁጭ በሉ። ቆይ እናንተ shame እኮ እኛ ግን እናንተ ትግራዋይ በሞጣ ቦታ ብትሆኑና በወርቁ ቦታ ብትሆኑ፣ ወርቁ ማለት ኢትዮጵያን ማስተዳደር ይችላል። ይሄ ግልጽ የሆነ ነገር ነው። ግን በዛ ልክ ነው። ቁጭ በሉ፣ ኑ ኑ ኑ ኑ ኑ። አያችሁ የአማራ ክብር ለጥላቱ ጥላቱ ማብላት ይችላል። በቃ በእነሱ መማር ትችላል።
ያን ሁሉ አጥፍተው ነው የምልህ። ያን ሁሉ አጥፍተው ጥሯቸው በጣም ፊታቸው ሁሉ የከሳ ነው። አይታቸዋል። በጣም ተቸግረዋል። ኢትዮጵያዊ ሳይ ሲቸገር እኔ ልቤ አይችልም እንዴ አልኩ። እኔ ደነገጥኩ። መናገር አልችልም። ስጧቸው፣ ገንዘብ አምጡልኝ፣ አምጡም አባካችሁ፣ ሶስቱንም አምጧቸው። ግን አንድ ማድነቅ ያለብህ አንድ ልጅ ወጣት ልጅ አለ፣ የሚያምር ልጅ ከመጀመሪያ ጀምሮ የማይነካ ነካ ስሙን እየጠራ ሙለር ነው የሚባል ኧረ ተው አይለዋል። እግዚአብሔር ምስክሬ ነው። ፊት ለፊቱ ነው። ተው ይህንን የቀረስክበት ቪዲዮ ቀን ትረግመዋለህ ሲል ሰማሁት። በእውነት ነው የምላቸው። እና ተራዎች ናቸው። እኔ ንቄያቸዋለሁ። ሰው ስላራገበው ነው አምጥቶ እንደ አዲስ አምጥቶ ራሱ ሲለቀው ሲያራግብ የራሱ ጉዳይ ነው። አሁን እና ከታች ሰው እንዲረጋጋ ስትፈልግ
አይ አንድ ነገር ይኸውልህ፣ አዳምጠኝ አዳምጠኝ።
ተራ ናቸው።
አሁን እዚህ ጓ ግጭ ምናምን ነገር ይሄ ሸሸ ገዳም እኛ እንደዛ አይነቱን ነገር እኮ ከነሱ በላይ እኮ መስራት እንችላለን። አዳምጠኝ፣ ምንም ሳናቋርጥ አፋችንን ሳንዘጋ 8 ሰዓት 10 ሰዓት ሁሉ ማውራት የምንችል ሰዎች ነን። እኔ ኮምፒውተር ነኝ፣ ከነሱ በላይ ማውራት እችላለሁ። እሱ አይደለም ዋናው ነገር። ሞጣ ከመቀመጫው ተነስቷል ወይ? ምን አባነ የምትፈልገው ነው ያልኩህ አይደል? መጨረሻ ላይ ጀግና ከሆኑና ተበዳይ ከሆኑ አንተ ሰው በላ እንደዚህ ሰውን ጠብሰህ ምናምን ምናምን፣ ይሄ እኮ የወንድነት ተግባር አይደለም።
የአማራ ንግግር እኮ ነው የአባቶቻችን። ይሄ ነዋ፣ ስትንቀው ነው።
ስለዚህ ችግር ካለባቸውና ተበዳይ ናቸው አይደለ?
አባት ታመጣለህ።
ለምንም እዛ ፊት ለፊት ያለውን እሳት አንስቶ ፊት ላይ አልጣለውም። ወንድ
አዎ አለለት እኮ እዚያ ሰው እዚያ ያስቀመጠው ተነሱ ተነሱ ተብሎ እኮ ያን እኮ አንስቶ ቢመታ ይመታል።
አለቀ።
አይ ዛና
መምታት አለበት። ሴት ልጅ ይመስል ወንድ ልጅ እንዴት ነው ቪዲዮ ይዞ የሚቀርጸው? ሴት ልጅ ልትቀርጽ ትችላለች። ሴት ልጅ ግን ብትቀርጽ ኑሮ በጣም እናድር ነበር። ወንድ ልጅ ሁኜ ግን ወንድ ልጅ ቪዲዮ አላደርግም።
ትክክል።
መጨረሻ ላይ ግን ያሳመራል ምንድን ነው? ጋሽ ወርቁ ና ና ና ና ና ቁጭ በሉ ቁጭ በሉ ቁጭ በሉ
እንደዚህ እንደዚህ ተው።
እኔ እንዳ አሬ የኛ ነገር ሞጣዬ ግን በጣም እየከፋ ነው።
እሱን አውርደው እባካቸው አውርደው፣ ገንዘብ ሊሰጧቸው ነው ለካ። አየህ፣ አውርዱት አውርዱት ማለት አንደኛው እንደዚህ በቃ ፊቱ ቆይ ያመጡታል፣ ተበልቷል፣ ጠቅላላ ዙሯል እና አሳዘነኝ አሉ። በጣም አሳዘነኝ።
አንድ ቦክስ ብትልበት ባለበት አይወርቅም።
ግን እኔ ማመስገን የምፈልገው አንደኛው ወጣት ልጅ አብሯቸው ያለ እንዴት አይነት ሰው አለ ግን እንዴት አይነት አስተዋይ ሰው አለ ጎበዝ፣ እንዴት አይነት ኢትዮጵያዊ አለ። ልጁ ማን እንደሆነ ከነዚያው አውጣታቸው የአማራ ልጆች አምጡት ያለሽ ልሸልመው ፈልገዋለሁ ብለዋል። እሳቸው ልሸልመዋለሁ ነው ያሉ። ለዚያ አቦኛው ይለዋል።
በስንት ዘመናችን ተገናኘ እኔና ሞጣ።
እስከ አቦኛው ይለዋል። የማን ፎቶ ነው ይሄ ደግሞ?
እዴ ረስተዋል እኮ እኛ military መሆናችንን ረስተዋል።
ኧረ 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 አቦኛው military
ንጉስ የንጉስ ዘሮች እኮ ነን።
ረስቷል። ለማንኛውም information ኑ የደረሰኝ ለዛን ያደነቅኩ አንበጫብጨ ፈርጥጦ አንዱን ጫማውን እንዲያውም ለቆት ጥሎት የሮጠ ነው። ለምን ተዋሻለህ? ሞጣ ስታሯሩጥ
መሰለህ ውጭ ላይ ይኸውልህ፣ እኔ በደንብ ልቀርጸው ፈለኩና ስወጣ ፈራኝ በጣም አየህ፣ ተዘጋጅቻለሁ እኔም እና ንቄው እና ትንሽ ይሞክራል መሰል አንተ እዚያ ጋር ሰይፉ ጋር ተነስተህ ያሳያት ያለች እሷ
አንድ ጫማውን ጥሎ ሲፈርጥ
እውነቱን እኮ ተቀርጿል እኮ አንድ ሰው ሊለቀው ይችላል። ይኸውልህ ላጥ አድርጎ ጥርሴን ለመምታት ዘሎ ሲወነጨፍ በዚህ ይኸው ጠቁሯል። ይሄ ጨመቅ ጨመቅ አድርጌ ሲወልቅ ማጅራቱን ከዚህ በኋላ አልናገር ምን እንደሆነ።
ጨርሳት ጨርሳት፣ ማቆም የለም ጨርስ።
አይቶ ምን ያደርጋል?
አስር ነው አሯሩጧቸው። በደንብ ነው የተነገረኝ። አሯሩጣቸው ሞጣ ጫማውን ራሱ ተለምኖ ነው የተሰጠው። ና ጫማን ውሰድ ተብሎ ያኘ ቁልቋል ማለት ነው። ለዚህ ነው ያደነኩ። ወንድ ልጅ ይታገል፣ በቃ ወንድ ልጅ ይታገል። ዳልቻ ኢትዮጵያውን አትፎክር፣ እዛ አትፎክር። እዛ ባለ ጊዜ ነህ መንበጫበጭ ትችላለህ። ናዚ ና ፎክር።
እዚህ ነው መፎከር፣ ዋናው አሜሪካ መፎከር ነው።
አሜሪካናና
በቅርቡ ነው የአዲስ አበባ ላይ ባለጊዜ ነው የሚልበት ቦታ ላይ አንበጫብጫ ያሳያለሁ። ማኛው ቃል ለመሬት ለሰማይ እመነኝ።
ጀግና ጀግና
ሙባረክ ሰማን ከእጁ ላይ ስልኩን ነጥቄዋለሁ አይደለ? ስለዚህ እሱን ደግሞ ህይወቱን እቀማዋለሁ።
አዎ እንዴ ገና ገና አንበሳ ነህ።
ስለዚህ ይወዳል ጊዜ እንዴት አድርጌ እንደማገኘው አሳያለሁ። 8 ሰዓት ከ40 ደቂቃ ሳላቋርጥ እኮ ነው ትላንት ጆሮ ጆሮውን ስለው አሚን ብሎ ዜማ ዚሞ። እንዴት ነው የሰው ልጅ 8 ሰዓት ከ40 ደቂቃ እናቴ ትሙት እኔ ወጥቼ ጉሮሮዬን ሞጣ ሄዳበስኩት። ጉሮሮ ያለ የለም ብዬ እነዚህ ስዳብስ አለ
ቸከረ
ምንም ሰዓት ታቋርጥ እንዴት ነው 8 ሰዓት ከ40 ደቂቃ?
የስካቦኛውን ወጥቶ ነው የ military ውን እንትን style ኡ።
ታዲያ እንዴ military አልተማርክም ሲሉኝ አውጥቼ ከሌሎቹንም አሳየኋቸው ሁሉን ነገር።
የስካቦኛውን አይታችሁታል?
አዎ እንዴ ግድ ይላል፣ ግድ ይላል። ምን ዝም ብሎ አማራ እኮ በፉከራ ሳይሆን በተግባር የሚያውቁን ናቸው። ምድረ ያውቁናል። እና ሞጣ ለዛ ነው ያደነቅኩ። ሁለተኛ ደግሞ ህይወቴን ሰጣለሁ። የአማራን ልጅ ለህወሓት አሳልፌ አልሰጥም። የፈለገ እንለያይ፣ የፈለገ ነገር ይምጣ፣ ለህወሓት አሳልፌ ግን አልሰጥም። ሞቴን እመርጣለሁ፣ ሞቴ። ስለዚህ ለዛ ነው ምንም እኔ እናንተ እናቴ ላይ ደርሰህ አታውቅ፣ እናትህን ተናግሬ አላውቅም፣ ተነጋግረን አናውቅ።
በምንም ታምር
ዝም ብለህ በፖለቲካ ትለጣለጣለህ።
እኔ የወሊን እናት እንደውም ተከላክዬ አንዴ ታስታውሳለህ፣ ጆከር ሲሳደቡ እንዴት እናት ደግሞ ስለማውቃቸው ነው። በጣም ጥሩ ሰው ናቸው። እና እሱ የፈለገው ቢናገር እሱ መብቱ ነው። አንደኛ ተከታይ ለማብዛት ሊሆን ይችላል። ሁለተኛ ፈልጎም ሊሆን ይችላል። Style አለው ልጁ፣ የአዲስ አበባ ልጅ ነው። ግን mother ምን አረጓችሁ ብያለሁ። ታስታውሳላችሁ? ከታች ያላችሁ እኔ
እኔ አስታውሳለሁ።
እኔ ራሴ አስታውሳለሁ። ሞት
ብዬ እኔ ተጣልቻለሁ። ብዙ ሰው ሰድቦኛል። ይገርማል።
ለዛ ነው ገብቶሃል። አንተ ላይ ሊያስነሱብህ አሁን የመጡበት አጀንዳ አንተ ላይ ሊያስነሱብህ ነበር። ያንን ቪዲዮ የለቀቁት ሞጣን እናዋርዳለን። ሮጠ ፈርጥጠ ሞጣ እንዴት ነው የሚዋረደው? ፈርጥጠ ሄድከው አንተ።
ምን አባት አመጣለህ የሚል እኮ ነው።
ወንድሙ ነው፣ የአማራ ወንድሙ እኮ ነው።
እኔ እሷቸውን እኮ
እኔ ማኛው በጣም የምናደደው ሞጣ ቦክስ ቢሰነዝር ኑሮና እዛ ቦታ ላይ ቪዲዮ ላይ ቢማታ ኑሮ እኔ አዝን ነበር።
የሆነ ውጭ ወጥቶ ነው ምን አደረገ መሰለህ?
አንድ ነገር ልንገራችሁ።
በቃ የሰራው ትክክል
ያለው ነገር ነው ያለሁት እና እዚያ ጋር ሂሳብ ምናምን የሚታዘዝበት ጋር የምጠብቀው ወይ ጃኬት ላይ ወይ scarf ላይ እጁ እንዲህ ካረፈ ታውቁኛለህ።
ኧረ ውጭ ምን ሆነ መሰለህ ያደረገው
እንዲህ ለሁለት ነው መሰለህ የምቀነጥስለት። ምንም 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 ምረት የለኝም። ነፍሱን ወደ ሰማይ ነው የምልከው።
ከዛም የሆነውን ልንገራ ጆከር። ከዛ አቶ ወርቁ አንተ እዚህ ጋር ቁጭ በላልና ላጥ ብላ ወጣች ለብቻዋ ሞጣ። ከዛ ሞጣ ነው የሚረግጠው። በደንብ ነው
ማን መሰለኝ የረዳን ያው ራሱ ሌላኛው ቆንጅዬ ትግሬ እኮ መሰለኝ ጓደኛው እኮ ነው። ይሄንን ቀን ትረግመዋል ያለው ልጅ እኮ ነው። በእንትን በራሳቸው በደች ቋንቋ ይኸውልህ VIP ነዋ ናቸዋ።
በራሳቸው
ብድግ አድርገው ሲወስዱ አብሬ እኮ ነው ላጥ ብዬ ወጣሁ።
አዎ እሱን ተናገራ። ለምን እሱን
ላጥ ብዬ ስወጣ ቆሞ ለማስፈራራት አለ አይደለ የሚነካኝ መሰለው። አንዳንድ ጨምቄ እንዳልገለው አገሩ የኔ አይደለም እንዳልነካው ካሜራ ሊኖር ይችላል አሉ። ከዛ ብድግ ብሎ ዘሎ እንደዚህ አለ ጨበጥ እግሩ በዚያ ወለቀ። ከዚያ በኋላ የሆነው ልነግርህ አልችልም። የታባቱ
ፈርጥጦ ጠፍቶ ሁለቱ ናቸው ፈርጥጠው ጠፉ።
ከዛ ተለምኖ ጫማ ተሰጥቷቸው ድራሻቸው ጠፋ ጠፋ። አንዱ እውነት ሲናገር ነበር፣ አልዋሽም። አንተ ያልከው ተዉ ተዉ፣ እንደዚህ ነገር አታርጉ፣ ተዉ፣ ነገ ትቆጭበታላችሁ እያለ የሚናገር አንድ ትግራዋይ ነበረ።
ይሄ ነው የሆነው።
እውነት ለመናገር
በጣም ደስ የሚል ልጅ ብታይ፣ እኔ እሱን አሉ አቶ ወርቁ ይሄን ልጅ ፈልጉልኝ ብለዋል። የዚያ ዕለት ፈልጉልኝ፣ ይሄ ልጅ በጣም ማስተማሪያ ነው የማደርገው፣ ፈልጉልኝ አሉ። ምን አይነት ሰው ነው አሉ። ኧረ ተው አለ። ቢለምነው ቢለምነው፣ ኧረ ከማን ጋር? ከግንብ ጋር ነው እየተጋጨ፣ እግዚአብሔር ነው ምስክር መጥቶ ይናገራል። ከግንብ ጋር
ወይኔ እኔ ድሮን ኧረ እኮ ችግር አለብኝ አባቴ ነገር በደላላ አለኝ። አገጩን አውልቄ ነበር ምዘረግፍልህ። እኔ መድኃኒዓለም ብልጭ ነው የሚልብኝ። ሊመታኝ መጥቶ አንድ ሰው አንተ እንዲህ ነህ ብለኝ ስልኩን በጫማ ጥፊ ነበር ምዘረግፈው ወዲያው። ወሬ እንኳን አልጠብቀውም እስኪያወራ።
ያው የነጮችን ታውቃለህ፣ የነጮችን ሕግ ለማክበር አንደኛ እኛ ላይ ምንም ጉራና ከመበጫ ከመስደብ ውጭ ምንም አላመጡማ።
እኔ ጊዜ ብልጭ ነው የሚልብኝ ችግር አለ።
ሄደህ ዝም ብለህ ብትደባደብ አንደኛ ውስጡ ካሜራ ነው። እኛ ደግሞ ያናስባለን። አንደኛ አቶ ወርቁን በማክበር ነው። ገብቶሃል? እኔ ከአንተ የበለጠ ፈሴ ይኸውልህ፣ ከፈሴ ጋር የተጣላው ጠይቅ ማንንም። ከፈሴ ጋር 150 ሰው እኮ የሚገጥም ነኝ። መሳሪያ ጠመንጃ እንደሚይዝ ነኝ። እንኳን ይሄንን ፈሳ አሁን ለእሳቸው ክብር ነው። ገብቶሃል ዮናስ? ለእሳቸው ክብር ነው።
ገብቶኛል፣ በደንብ ገብቶኛል።
አዎ፣ ምክንያቱም ትልቅ ሰው ነው ያሉ እዚያ ውስጥ። እንዴት ብለህ ትናገራለህ? እንዴት ትደባደባለህ? ግን scarf እንኳ ቢነካ የወሰንኩት ምንድን ነው? ከዚያ ተወርሮ ታውቃላችሁ።
ጫማውን ግን ሰጣችሁ።
እንዲህ ቆርጠዋለሁ አልኩ። እንዲህ ነው የምቀነጥሰው። አልነካም። እሱ ግን ይኸውልህ የተናደደው ምን መሰለህ? ሀሀ ሀ እያሉ ሲሉ እየተናደደ ጠብሰ ብላኛ ጠብሰ ብላኛ ፖሊስ ያ ሁሉ እኮ አልተለቀቀም።
እሱማ ያስካካል። ጭራሽ ምንም አልመሰለው
እንዴ ታዲያ
ይለዋል ዝም ብሎ።
ይኸውልህ ሞጣ ማግኘት ምን አለ መሰለህ፣ በዛ ሰዓት ወንድ ልጅ ወንድ ነው ተበዳይ ነን ብለው ነው አይደል መተው ቪዲዮ የሚያደርጉ። ሴት ልጅ ናት ቪዲዮ ማድረግ ተበዳይ ከሆነ መሰንዘር ነበረበት።
ወንድ ልጅ አይቀርጽም።
እየሰነዘረ ቪዲዮ ቢያደርጉ ጀግና ብለን ወይም ሞጣን እንናገራለን።
ትክክል።
ግን እነሱ በክብር እንጋብዛችሁ ብለው ከካሜራ ጀርባ ነው በቃ ሁሉን ነገር ያደረጉት።
ናቸው። እኔ አሁን ጠላቴ ለምንድን ነው
ይኸው እዚህ ድረስ ነው ያለው ነገር። ወንድ ልጅ ነው እንዴት ነው ቪዲዮ ካሜራ ይዘህ ቪዲዮ የምታደርገው? ለምን ሞት አባቱ አይሆንም?
እውነት ነው።
ጥላት ከሆነ እኔ ዳለቻን አሁን ፊት ለፊት ካገኘው የፈለከውን ነገር አድርገህ እንትን ትላለህ። ካሜራን አትፈራም።
አዎ ለዛ ነው ገባ። እነሱ ፈሪ ስለሆኑ በጭባጫ ስለሆኑ ያደረጉት ምንድን ነው? ካሜራ ይዞ መጥቶ ለመሰዳደብ ነው የፈለጉ። ምን አባት አመጣ ሊል ከዚህ ነው።
ለዝና እኮ ነው ይኸውልህ፣ እስካቦኛው ለዝና እኮ ነው። ይሄ ማዋረድ መስሏቸው፣ እኛ ደግሞ መጣን ብርድ ነው ታውቀዋለህ፣ ከዜሮ በታች ነው። Scarf አድርጌያለሁ።
እንዴ በጣም ጀርመንማ በጣም ብርድ ነው፣
ቁጭ ነው ያልኩህ፣ አይታችሁኛል። ቁጭ ነው ያልኩህ። ሲመጡ እኔ እንዲህ ያደርጋሉ ብዬ አላሰብኩም። መጡና ሞጣ ምናምን እንደውም በእንግሊዝኛ ነው አላቃችሁም ምናምን አልኳቸው። በኋላ እኮ ብዙ ንግግር ተናግረናል፣ ተነጋግረናል። ከዛ ተነሳው ማለት ነው። ፈራና ሄደና ያኛው ደግሞ ጠብሰ ብላ ያለው የት ነው ምናምን ማለት ጀመረ። አሃ እዚያ ሲል መጠበቅ ጀመረ።
እዛ በጠረባ ጠብሰው ነበር አባቴ። ውይ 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 ወርቁ አቶ ወርቁ ሳይ አርጌ አፈርጠው ነበር ይሄን
ለክብር ብለን ነው እንጂ ውጭማ አሳየን። እሳቸው ይኸውልህ ተከበው እኮ ሶፋ ላይ ልዩ ክብር ላይ የሌላ ነጭ መጥቶ ባለቤቱ ማለት ነው በራሳቸው ቋንቋ ሲነገር ሰግዶ ማለት ነው ቁጭ ሲያደርግ እኔ እኮ ሽል ብዬ ወጥቻለሁ።
አዎ ያኛውን ለማሯሯጥ።
አዎ፣ ታዲያ ሁለቱ ይኸውልህ የተናገረው የት እንደሄደ አላውቅም። ፈርቶም መሰለኝ ራሱ አብሬ እገባለሁ ምናምን ብሎ በጣም ጨዋ ልጅ ነው። እሱም የለም ፊቱ የተጣመመው ልጅ የለም፣ ያኛው ብቻ ነበር። ከዛ በኋላ እንደዚህ ጫማውን ትላለ ወደ የት እንደሄደም ከዚያ እሳቸው እንዴ የት ሄዱ ግን? አረ ገንዘብ ይሰጣቸው ምናምን። ምን ገንዘብ ነው? ርቧቸው ነው፣ ርቧቸው ነው፣ ርቧቸው ነው።
ነገር አለ ስራ የተመቸኝ
ሰው በአውሮፓ ምድር እየኖረ እንዴት እንደዚህ ሰውነቱ አይሻሻልም? ርቧቸው ነው። እኔ ሰው ሲርበው አልወድም።
አልፈልግም።
ጥሩልኝ ባካችሁ፣ ጥሩልኝ አሉ አጃቢዎች። ጥሩልኝ ባካችሁ
ማግኘት የሰው ልጅ አንተ ሊመታ የሆነ ነገር ለማድረግ እየመጣ ና ቁጭ በሉ ቁጭ በሉ ቁጭ በሉ ቁጭ በሉ ቆይ እንነጋገር። ቁጭ በሉ ቁጭ በሉ የምትፈልጉ ነገር አለ። አማራ እኮ ሰው አክባሪ እኮ አንድ ጥላቱን እኮ ነው የሚያከብረው ታውቃለህ።
በጣም
ግን
ርቧቸው ነው። ርቧቸው ነው።
ይልቁኑ ብር አመለጣችሁ ሮጣችሁ ሄዳችሁ ፈርታችሁ እንጂ።
ይላል። ያኛውም እኮ ያን ያሳሳተው ያም ሁለተኛው ልጅ ጥሩ ነው፣ ፊቱ የለም። አሁን እዚያ ምን አለ መሰለህ ጥበሰኝ ጥበሰኝ ሲል በሆዴ ምን እንዳልኩ ታውቃለህ?
ሸቅለው ሄዱ ነበረ።
ምን ድሮን የጠበሰ አንተ አሁን ምኑን ታጠብሰህ ብለህ ሲል የተጠበስክ አይደል አልኩና ለማክበር ነው የምልህ፣ መሳፈጥ የለብህማ።
ከድሮን አምልጠህ ነው የመጣው አልከው?
በውስጤ ግን እንደ ሚዲያ ብሆን ኖሮ ግን ይሄን ነበር የምልህ፣ ይቆረጥ ነበር።
አሁን አንተ ጥብሰ ብለኝ እኔ እና ትግሬ ነኝ ትግራዋይ ነኝ ጣይ ጥብስ ተብለኝ ሲል ምኑ ተጠብሷል እኮ እሱ እኮ ብታይ በጦርነት የለም እኮ ፊቱ።
ተጠብሷል። ፊቱ ጠባሳ ነው።
አዎ፣ እንደዚህ ቦምብ እንደዚህ ነው አሉ ያደረግ በቃ ጠባሳ ነው የምታየው። ከሌሊቱ የመጣ አንድ ሰይጣን ይባላል አይደል? እንደዚያ ነው የሚመስል።
ከፌንጃ አምልጦ መጥቶ አንተ ፊቱን እንዲጨርስ ለነበው
በኋላ ምን ያለ መሰለህ? ኧረ ጋሽ ወርቁ፣ ኧረ እኛ የምንታሰብ አላለም። እግዚአብሔርን ያን ሁሉ ይልቀቁት። እኛ የምንታሰብ አለ። ልጁ አራዳ ነው። ኧረ ጋሽ ወርቁ፣ ኧረ ተው አንተ ተው፣ ኧረ እኛንም አስቡ አስቡት ሲል ያንን ትዝ ብሏቸው ነው እንዴ። ቀስ በሉ በኋላ ስንወጣ የታሉ ፈልጓቸው። ምን ነው ገንዘብ ይሰጣቸው እሱ ጋር ለማ አንጣ በሻንጣ ሳይ ብር አለ አየህ፣ አምጧቸው ህይወታቸው ይቀየር ምናምን አሉ። አዎ፣ በጣም አማራ ይለያል። አንድ ነጥብ
Tap tap እያደረጋችሁ ቤተሰብ tap tap።
ደውላችሁበት
አናስነካ። የፈለገን ይሁን።
1.6 ሚሊዮን ዳላር ሰዓት አድርጎ ከሚሄድ አማራ ጋር እንዴት አድርገህ ትጋፈጣለህ?
በምን አቅም?
እንደሚገርም እኮ ነው።
ነገርልኝ እዛው አንበጣውን ይቆርጥ።
ልብሱ እስኪ ተመልከት፣ አይተዋል brand ኡን።
ሞጣ ሞጣ ግን አንድ ነገር እኔ በጣም የምፈልገው ነገር አለ።
እንዴ የእነሱ እኮ የውስጥ ሱሪ እኮ እንዴ የእኛ እኮ አንድ መኪና መግዣ ነው። የሌለ ነገር እኮ ነው የምታዩ። እንደዚህ አይነት የአማራ ልጅ legend አሁን አገር ለቆ ለህዝብ ብሎ እንደዚህ ሲሰቃይ ስታይ እኔ በጣም ነው የተናደርኩት።
እንደዚህ አይነት ክብር እነሱ ቢሆኑ እንደዚህ አይነት ክብር ይሰጣሉ ወይ?
ከአንድ ቦታ አንድ ቦታ ይዘው
ሞጣ እነሱ ቢሆኑ እንደዚህ አይነት ክብር ይሰጣሉ ወይ?
ኧረ ምን ይሰጣልና አሁን እነዚህ እኮ ሰዎች አማራ ክልል ያለውን ሁሉ ትግሬ እኮ አሁን እንደው ረሀብተኛው ምናምን እኮ እንዲጠቃ እየፈለጉ ነው።
እውነት እንነጋገር እስኪ።
አዎ፣ እንዲጎዳ ለማድረግ ነው።
እኛ ደግሞ ያን አናረግም።
በጣም
አናረግም። Border ብቻ ብዘጋባቸው እኮ የሚያልቁ ናቸው እነዚህ። ለነገሩ የትግራይ ህዝብንም አይወክሉም። By the way በምንም ታምር እነዚያ ልጆች ያ ልጅ አሁን ግለሰብ ነው።
ግለሰብ ናቸው፣ ግለሰብ ናቸው።
እኔ ትግሬ
ግለሰብ ነው።
ካገኛቸው ደስ ይለኝ ነበር። ገርፈ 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 ታባርልኝ።
ማንን ዳልቻ ነው?
እሳቸው ባይኖሩማ እኔ በቃ የለ። አንተ ደግሞ እዚያው ካሜራ እኔ እኮ ምናምን እኔ እኮ እንትን ነኝ፣ በጣም ትኩስ ነኝ።
አዎ ለብቻ
ካሜራ አላስብልህም ብቻዬን ብሆን ግባ ነው የምለው። በቃ ግባ እያነሳው የሁካው ሙሉ ምናምን እዚያ ያለውን ሰው ግባ ነው የምለው፣ ግባ ነው የምለው። ዱቄት አድርጌው እንዳለ ሙሉ ሁሉ መጠጡ ሁሉ ጨርሼ ብቻዬን ቀጥ ብዬ ነው የምሄድ። የምን ምን አገባኝ እኔ ከተማ ምናምን ሌሊት ነው ነድቼው የምሄድ በራሴ license ምን ችግር አለ?
እነዚህ
ተከራይቶ ትሄዳለህ። ይልቅዘና ይህን ሁሉ ማድረግ ይቻል ነበር።
እነግርሃለሁ አማራን
ሞጣችን ግን እንደዚህ ወንድ ልጅ ተንቆ አፍንጫ ማፈን ማለት በጣም ከባድ እኮ ውድቀት እኮ ነው።
ጫማው የልጁ እንዴት እንደሚሸት ፊቴ ላይ መጣ እንዲህ ሲያነቃ
ጋሽ ወርቁ ሰላም ናቸው? ወዲያቸው አልታመሙም?
እንዴ እያስነጠሱ ነበር። በኋላ አላወቁም እያሉ ምንድን ነው ሲሄዱ ከኋላ ማለት ተጭነው አሀ እዚያ እኮ ጫማው ምናምን አልክ።
አስማቸው ተነሳ
አንተ እኮ ቀልደኛ ነህ ተባሉ። እሱ እኮ ቀልደኛ ነው ጫማ ነው እንዴ ምናምን። እንዲህ አይነት ሰው አማራ ጋር አትሳፈጡ ጎበዝ፣ አትሳፈጡ። ማክበር ያስፈልጋል። የአማራይቱን ልጅ በጣም ነው የማመሰግናችሁ ስለመጣችሁ። እስኪ ሌላ ማን ነው? አቢሴሎም ዘፋኝ ነው። እስኪ
እኔ ልል የፈለግኩ በርታ ሞጣ።
Thank you።
በእንደዚህ ደረጃ መጥተው አማራን ሊያጠቁ ሲመጡ ሞቴን እመርጣለሁ። በፊትም ታግላለ አማራ የተወሰነ ልዩነት አለን፣ ያ የሚታወቅ ነው። ግን ባለው ነገር እነሱ ተደራጅተው ሲመጡ ህወሓትን ያንበጫብጨን ገደል የከተተን ሰዎች ነን። አይነካም። እናቱ የወለደችው ይምጣ።
እኔ እኮ ዮኒ ታውቃለህ አይደል? ቄራ ላይ ቄራ ቀበሌ 10 እኮ እኔ እኮ ይኸው እኔ በዚህ ሁሉ ህዝብ መካከል እኔ ብረት አሰልጣኝ እኮ በዚህ በአንድ ምት ብቻ የኔን ያሁኗን ሚስቴ ሌላ ሚስት የለኝም። Girlfriend የነበረች ፀጉሯ እንደዚህ በጣም እና አይኗ ትልቅ ስለነበር በጣም ትልቅ ነው ፀጉሯ እና ሲያያት chocolate color ነበረች። እሷን እኮ እሳፈጣለሁ ብሎ የኤፍሬም የሚባል አሁን እኮ ይታወቃል እኮ ይሄን የሚያክል ልጅ እኮ እንዲህ የሚሄድ ማለት ነው። 3 10 አቮካዶ እና ሶስት ፓስታ በአንድ ጊዜ ቁርስ የሚበላ ማለት እሱን እኮ በአንድ ምት ነው እንደዚህ የመታወት። አንድ ነው የመታው ቄራ በቃ መታወት መታወት። እሱ ግን በድንጋይ ነው የመታኛል። እዚያ ኤርፖርት ውስጥም አንድ መቶ አለቃ ገላና የሚባል በዚህ ነው የመታው። ያ ሁሉ የተባረርኩት አንድ ምት ነው መመታ ነው የሚገርምህ። ጠጋ ብዬ ጧ ነው የማደርግህ። ከዚያ በኋላ አትነሳም።
የት አባት
ተዝረክርከህ ቁጭ ነው የምትል እና ብዙ ነገር ማውራት ይቻላል። ጉራ ነው እንጂ ጉራ። አሁን ቄራ ቀበሌ 10 ያላችሁ ሰዎች ይሄ ውሸት ነው። በሌላ ጊዜ ልንታረቅ መጠን በጩቤ ሊወጋኝ ሞክሮ ለጠለት ውሸት ነው። ሰፈሩን ልቀቅ እንደተባለ ውሸት ነው። የአብነት አብነት ሂዶ ስፖርት ያሰራ እንደነበር አታውቁም? የቄራ ወንበዴ ፈሳም ሁሉ ማታ ላይ ስንት ሰው ገጥሞኝ ያውቃል። እና ቶ ድስኩራን በለው ማነው ደግሞ ይሄ?
ሞጣ በርታ።
ከጎኑ አንድ አሳልፈህ አትሰጥም አማራን። አንድ ሰው እናት የወለደች። በርታ brother።
አመሰግናለሁ። እስካቦኛው እስኪ አቢሴሎም ጆከር በጣም ነው የማመሰግነው። አቢሴሎም ቀጥል እስኪ።
Okay፣ አይ እሱ ከመናገሩ በፊት እኔ ልወርድ ስለሆነ ወንድሜ 30 ሰከንድ እይውላችሁ። አንድ ነገር መማር ያለባችሁ ነገር በችግር ጊዜ አማራ ምንም ቢሰዳደብ ከሞጣና ከማኛው ውጭ የተተራረበና የተነጋገረ ያስጠላል። ግን በችግር ጊዜ አማራ አንድ ነው። ወርዶ ምድር ላይም ለክፉ ነገር ማኛውንም ለክፉ ነገር አይፈልገውም። ከምላስ ከመነጋገርና ከመተራረብ ውጭ አማራነታችን እንወዳለን፣ እናከብራለን። የአማራ ባለሀብቶች ለሰው ክብር አላችሁ። የእናንተ ብትሆኑ በሩቅ አይተነው ልክ ብትሆኑ ኑሮ አይደለም ማናገር ቀርቶ እንዴት አድርጋችሁ ሰውን እንደምታዩና በ38 guard እንደምትሄዱ እናውቃለን። ስለዚህ አማራ አንድነን፣ አንድነታችን ይቀጥላል። ከመተራረብ ውጭ ምድር ላይ ለመጥፎ ነገር አንፈላለግም። መልካም ጊዜ ይሆንላችሁ።
አመሰግናለሁ። ሁላችሁም በቤታችን ስለመጣችሁ ወንድሞቻችን እናመሰግናለን። በጣም
ክበርልኝ። በርታ በርታ በርታ።